በአሁኑ ሰዓት የሚወለዱ ህጻናት ጾታ ከወንድ ይልቅ ሴት የመሆን እድሉ እየተበራከተ መጥቷል። ለዚህም ይመስላል በዓለም ደረጃ የወንዶች ቁጥር ከሴቶች አነስተኛ ሆኖ የተገኘው። ታዲያ ይሄ የወንዶች ቁጥር አናሳነት እንዲያውም በአንዳንድ ከተሞችና ሀገሮች የበለጠ በመግነን ፍጹም ወንድን ለማግኘት በሚከብድበት ደረጃ ደርሷል። የወንዶች መጥፋት ያንገበገባቸው የሀገሪቱ ሴቶችም በባህልና በኢኮኖሚ አጥር ታጥረው ወንዶችን ፍለጋ የሚያደርጉት ትግል ፈታኝ ሆኖባቸዋል። ለዚህም ይመስላል አብዛኞቹ የሀገሪቱ ሴቶች በማህበራዊ ህይወታቸው ሰላም በማጣት ትዳርንና ፍቅርን ፍለጋ የወንዶች ያለ የሚሉት። በዚህ ቪዲዮ ላይም በማህበረሰቡ ወግና ባህል፣ በሀገሪቷ የኢኮኖሚ ጫናና በስደት ምክንያት ወንዶች ከታጡባቸው ሀገራት ጎራ ብለናል። ወንድ መሆናቸው ብቻ የሚፈለጉባቸውን አምስት ሀገራት እናሳያቸዋለን። ወደ ቪዲዮ ከመሄዳችን በፊት እስካሁን subscribe ስላላደረጋችሁ subscribe በማድረግና የደውሏን ምልክት በመጫን በየቀኑ የምንሰራቸውን እውነተኛና አስገራሚ የሆኑ ቪዲዮዎች እንዲደርሷችሁ አድርጉ። አምስተኛ፣ ላቲቪያ። ላቲቪያ በኤሮፕ የምትገኝ ከተማ ስትሆን በከተማው ያለው የነዋሪ ቁጥር 1.8 ሚሊዮን ብቻ ነው። በላቲቪያ ያሉ 100 ሴቶች የትዳር አጋራቸውን ለማግኘት ከ85 ወንዶች መሃል ቀድሞ መፈለግ ይኖርባቸዋል። በከተማዋ ያሉ ወንዶች ቁጥር በዚህ ደረጃ እንዲቀንስ ያደረገው ምክንያት ደግሞ የወንዶች የሞት ቁጥር ማሻቀብና የተሻለ ሕይወትን ፍለጋ ወደ ጎረቤት ሀገራት የመሰደዳቸው ጉዳይ ነው። ታዲያ በላቲቪያ ከፍተኛ የሆነው የሴትና የወንድ ቁጥር አለመመጣጠን ያለው እድሜያቸው ከፍ ባሉ ዜጎቿ መካከል ሲሆን አልፎ አልፎም በወጣቶቹ መሃል ይህ የቁጥር መበላለጥ ይታያል። ችግሩ የበለጠ ጎልቶ የሚታየው ደግሞ በገጠሩ ክፍል ነው። በገጠራማው የላቲቪያ መኖሪያ መንደር የሚኖሩት ወንዶች ቁጥር አናሳ መሆን ነዋሪዎቹ ምንም አይነት እድገትን በኢኮኖሚያቸው ላይ እንዳይመለከቱ አድርጓቸዋል። በላቲቪያ የሚኖሩ ሴቶች ከማህበረሰባቸው በሚደርስባቸው ጫናና ወንድን እንደ ልብ በከተማው ለማግኘት አለመቻላቸው ተደምሮበት ለትዳር ፍቅረኛ ለመያዝና ልጆች ለመውለድ የሚያደርጉት ሙከራ በሙሉ እጅግ አድካሚ ሆኖባቸዋል። አራተኛ፣ ስቶኒያ። ሌላኛዋ የላቲቪያ ጎረቤት ሀገር የሆነችው ደግሞ ስቶኒያ ነች። በስቶኒያ ከላቲቪያ የተለየ ነገር ቢኖር ለ100 ሴት 85 የነበረው የወንድ ቁጥር በሁለት ጨምሮ 87 መሆኑ ብቻ ይመስላል። ልክ እንደ ጎረቤቷ ሁሉ ስቶኒያም ያሉ ወንዶች ከሴቶች ከፍ ባለ ቁጥር የሞት ቁጥራቸው መጨመሩና የተሻለ ስራንና ሕይወትን ፍለጋ በኢሮፕ በሚገኙ የተለያዩ ሀገራት የመሰደዳቸው ጉዳይ ሴቶች አብላጫውን ቁጥር እንዲይዙ አድርጓቸዋል። በስቶኒያ ያለው ኢኮኖሚ ከላቲቪያ አንጻር እያደገ የመጣ ቢመስልም አሁንም በገጠራማው የስቶኒያ መኖሪያ መንደሮች ውስጥ ያለው የወንድ ቁጥር እጅጉን አሽቆልቁሏል። በስቶኒያ ሴቶች ወንዶችን ለማግኘት የሚያደርጉት ሩጫ በራሱ ለከተማዋ ሌላ ጭንቀት እየሆነባት ይመስላል። ስቶኒያ ውስጥ ትዳር መመስረት በራሱ ካለው ክብደት በላይ ሙሽራውን መፈለጉ ያደክማል። በዚህም ምክንያት ትዳር ከመሰረቱ ሴቶች በላይ ልጅ ወልደው የሚኖሩ single እናቶች ተበራክተውባታል። ሶስተኛ፣ ዩክሬን። ዩክሬን በበርካታ ባህሎች የደመቀች ሀገር ብትሆንም ይሄ የጾታ አለመመጣጠን ለዩክሬናውያኖችም አስጊ ሆኗል። ለበርካታ ዓመታት በዚሁ የጾታ አለመመጣጠን ስትቸገር አሳልፋለች። በየዓመቱ የሀገሪቷ መንግስት ይህንን ችግር ለመፍታት የተለያዩ መፍትሄ ይሆናሉ ያላቸውን መንገዶች ቢጠቀምም አሁንም ድረስ በዩክሬን ውስጥ ለ100 ሴቶች አቻ የሚሆኑ 86 ወንዶች ብቻ ይኖሩባታል። ይሄ የወንዶች አነስተኛ ቁጥር ደግሞ ከጊዜ ወደ ጊዜ በምስራቅ ዩክሬን ውስጥ ባለው ጦርነት ምክንያት እያሻቀበ ይገኛል። በዚህ ጦርነት ምክንያት የሚመለመሉት ወጣት ወንዶች የሞት ቁጥር መጨመሩ ለዩክሬን ሴቶች የፍቅር አጋርን ለመያዝ እጅግ አስቸጋሪ አድርጎባቸዋል። ዩክሬናውያን ሴቶችም ወንዶችን ፍለጋ መረባረብ ከጀመሩ ሰነባብተዋል። ይህ ፍለጋ አታካች ቢሆንባቸውም ለትዳር ባይሆን እንኳን ለጊዜያዊ ደስታ የሚሆን ወንድን መራባቸውን በአደባባይ መመስከርም ጀምረዋል። ሁለተኛ፣ ጣሊያን። የፋሽን መዳረሻዋ ጣሊያንም የወንዶች ድርቅ ከሚያጠቃቸው የሴቶችን ሲቃ የሚያሰሙ ሀገራት መካከል አንዷ ነች። በጣሊያን የሚገኙ 100 ሴቶች ለፍቅር አሊያም ለትዳር ይሆነኛል ብለው መምረጥ የሚችሉት ከ93 ወንዶች መካከል ብቻ ነው። ልክ እንደ ሌሎቹ ሀገራት በጣሊያንም የወንዶች ቁጥር አናሳ መሆን ያመጣባት ማህበረሰባዊና ኢኮኖሚያዊ ጫና ያለ ቢሆንም ከሌሎቹ ጋር ሲወዳደር ግን ብዙም ጉዳት ያደረሰ አይመስልም። ጣሊያን በስልጣኔና በኢኮኖሚ ቀድማ ያደገች ሀገር ብትሆንም ይህንን አይነቱ የጾታ አለመመጣጠን አሁን አሁን ገኖ ይታይባት ጀምሯል። በዚህ ችግር አብዛኛው የሚጠቁ እድሜያቸው ከ30 በላይ የሚሆናቸው ናቸው። የጣሊያን መንግስት መፍትሄን ፍለጋ አሁንም ድረስ የወንድን ቁጥር ይጨምራሉ ያላቸውን በተደጋጋሚ የሞከረ ቢሆንም የሴቶች ረጅም እድሜን በህይወት የመቆየት ነገር ለጣሊያን መንግስት ፈተና ሆኖበታል። አብዛኛው ከወጣትነት ያለፉ ሴቶች ባል በማጣት የብቸኝነት ህይወትን በመግፋት ላይ ይገኛሉ። ምናልባት እነሱን ፈልጎ የሚመጣ ወንድ ካላጋጠማቸው በቀር። አንደኛ፣ ህንድ።
በዓለም ካሉ ሀገራት መካከል ባላት የሕዝብ ብዛት የሁለተኛነት ደረጃን የያዘችው ህንድ በተገላቢጦሽ የወንዶች ቁጥር ከሴቱ አይሎባታል። በተደረገው የህዝብ ቆጠራም 108 ወንዶች ለ100 ሴት የጾታ ንጻሬ ተገኝቶባታል። ለዚህም ደግሞ ዋነኛው ምክንያት የሀገሪቷ ባህልና ጾታን መሰረት ያደረጉ ልማዶችና ድርጊቶች ናቸው። በህንድ ሰሜናዊ ክፍል የሚገኙት ሀሪያና ፓንጃብ የተሰኙት ከተሞች ደግሞ ይሄ የወንድ መብዛት ችግር ተንሰራፍቶባቸዋል። ለህንዳውያን የተገላቢጦሽ የሆነው የወንዶች ቁጥር መናር ለወንዶች አዳጋች ሆኗል። ወንዶች ትዳር ለመመስረት ይቅርና በቅጡ ፍቅራቸውን አብረው የሚያጣጥሙት የፍቅር አጋር ለመያዝ እንኳን ተቸግረዋል። አብዛኞቹ ሴቶች የፍቅር አጋር ያላቸው ከመሆናቸውም በላይ ያገቡ አሊያም እድሜያቸው ለትዳር ያልደረሱ ናቸው። ታዲያ ይህንን እውነታ ለመቀበል የተቸገሩት ወንዶችም የሴቶችን ፍላጎት ሳይረዱና ሳይጠይቁ በጉልበታቸው ሁሉንም ነገር ለማግኘት ሲሞክሩ ይታያል። ይህ አይነቱ ሁኔታ ለህንድ መንግስት ፈተናነቱም ከቀን ወደ ቀን እየጨመረ ይገኛል። ምናልባትም በእነዚህ ሀገራት የኖረ አሊያም ለመኖር ያሰበ ሰው እነዚህን እውነታዎች ማወቅም ይኖርበታል። እስቲ ይህንን የወንድና የሴት ቁጥር ማስተካከል የሚቻልበት መንገድ ያለ ይመስላችኋል? ካለ በ comment አስቀምጡልን። ምናልባት ከእናንተ መሀል ለእነዚህ ሴቶችና ወንዶች አጋር ሊሆን የሚችል ቢኖርስ? ለምታውቋቸውም የዚህ እድል ተጠቃሚ የሆኑ ዘንድ share በማድረግ አድርሷቸው። ሌሎች አዳዲስ መረጃዎች እንዳያመልጧችሁ subscribe ማድረጋችሁን አትርሱ። ደህና ቆዩ።